ጤና ይስጥልኝ ክቡራትና ክቡራን የህግ መረጃ ቻናል ተከታታዮች፣ እንዴት አላችሁ? ዛሬም እንግዲህ እንደተለመደው በአዲስ ቪዲዮ አዲስ ርዕሰ ጉዳይ እንዲሁም አዲስ የህግ መረጃ ይዤላችሁ ቀርቤያለሁ ማለት ነው። የተከበራችሁ ተመልካቾች፣ በዛሬው ቪዲዮአችን እንግዲህ ስለ ንብረት ማስመለስ አዋጁ የምንመለከት ይሆናል ማለት ነው። ይህ አዋጅ እንግዲህ አዋጅ ቁጥር 1364/2017 ነው ማለት ነው። የተከበራችሁ ተመልካቾች፣ በዚህ አዋጅ እንግዲህ ንብረት እንዴት ይመለሳል፣ በወንጀል የተገኘ ንብረት ወይም ደግሞ ህገወጥ መንገዶችን ተጠቅመው ያገኙት ንብረትን ለማስመለስ የወጣ አዋጅ ነው ማለት ነው። የተከበራችሁ ተመልካቾች፣ በዚህ አዋጅ ምን አይነት ንብረቶች ናቸው የሚወረሱት? ምን ማለት ነው? ምንጩ ያልታወቀ ንብረት ማለት እንግዲህ ምን ማለት ነው የሚለውን ጉዳይ በዚህ ቪዲዮ የምነግራችሁ ይሆናል ማለት ነው። የተከበራችሁ ተመልካቾች፣ በዚህ አዋጅ እንግዲህ ንብረት ማስመለስ ማለት ምን ማለት ነው? ምንጩ ያልታወቀ ንብረት ሊመለስ ይችላል ማለት ነው። ወደ ባለቤቱም ሊሆን ይችላል፣ ወደ መንግስትም ሊሆን ይችላል ማለት ነው። የተከበራችሁ ተመልካቾች፣ እንዴት ነው ይህ ንብረት ሊመለስ የሚችለው? ምን አይነት ንብረቶች ናቸውስ ምንጩ ያልታወቀ ተብለው የሚጠቀሱት የሚለውን ጉዳይ በዝርዝር የምነግራችሁ ይሆናል ማለት ነው። እጅግ በጣም ልታውቁትና ልትገነዘቡት የሚገባ የአዋጁ ድንጋጌዎችን መርጬ በዚህ ቪዲዮ አዘጋጅቼላችኋለሁ ማለት ነው። ከነዚህም እንግዲህ በመጀመሪያ ደረጃ ወደ definition ኑ ወይም ደግሞ ወደ ዝርዝር መረጃው ከመሄዴ በፊት በመጀመሪያ ደረጃ አዋጁ የወጣበት ዋነኛ ምክንያት ወይም ደግሞ ዋነኛ ዓላማ ምንድን ነው ብለን መጠየቅ ይገባናል ማለት ነው። የተከበራችሁ ተመልካቾች፣ ይህም እንግዲህ የኢኮኖሚ ወንጀል በሀገሪቱ ኢኮኖሚያዊ ጥቅም ላይ ከፍተኛ ጉዳት እያደረሰ በመሆኑ ይህንን ወንጀል መከላከልና መቆጣጠር አስፈላጊ በመሆኑና ማንኛውም ሰው ከህገወጥ ድርጊት ማንኛውንም አይነት የኢኮኖሚ ጥቅም ማግኘት እንዳይችል የሚያደርግ ስርዓት በህግ መዘርጋት አስፈላጊ ሆኖ በመገኘቱ ነው ማለት የተከበራችሁ ተመልካቾች። እንግዲህ ዋነኛ ዓላማውን በምንመለከትበት ጊዜ ህገወጥ የሆነ ድርጊት ተፈጽሞ ወይም ደግሞ ወንጀል ተፈጽሞ የተገኘ ንብረት ካለ ያንን ንብረት ለመመለስ፣ ያንን ንብረት ለመንጠቅ፣ ያንን ንብረት ለመቀማት ነው ማለት ነው። ምክንያቱም ከህገወጥ ድርጊት ምንም አይነት የኢኮኖሚ ጥቅም መገኘት ስለሌለበት ማለት ነው አዋጁ የሚለው ማለት ነው። የተከበራችሁ ተመልካቾች፣ ይህንንም ስርዓት እንግዲህ በህግ መዘርጋት አስፈላጊ ሆኖ በመገኘቱ ይህ አዋጅ ወጥቷል ማለት ነው። እንግዲህ ምን አይነት ንብረቶች ናቸው የሚወረሱት የሚለውንና process ኡን የምነግራችሁ ይሆናል ማለት ነው። በዚህ ቪዲዮ እጅግ በጣም ወሳኝና ልዩ የሆኑ የአዋጁ ድንጋጌዎችን መርጬ ለእናንተ ለተመልካቾች አቅርቤያለሁ ማለት ነው። ቪዲዮውን እስከ መጨረሻው በማየት የህጉ መረጃ ተጠቃሚ እንድትሆኑ ቀድሜ ልነግራችሁ እወዳለሁ ማለት ነው። የተከበራችሁ ተመልካቾች፣ ጥቂትም ቢሆን እውቀት ካገኛችሁበት ደግሞ ቪዲዮውን like ማድረግና ቻናሉንም subscribe ማድረጋችሁ እንዳትረሱ ቀድሜ ልነግራችሁ እወዳለሁ ማለት ነው። በመጀመሪያ እንግዲህ ስለ definition part ኡ ማየት ይገባናል ማለት ነው። አንድ ሰው ምንጩ ያልታወቀ ንብረት አለው የሚባለው መቼ ነው የሚለው ጥያቄ እንግዲህ መመለስ አለበት ማለት ነው። የተከበራችሁ ተመልካቾች፣ ይህም እንግዲህ በአንቀጽ 5 በግልጽ ተቀምጦና ተደንግጎ እናገኘዋለን ማለት ነው። እንግዲህ አንድ ሰው ምንጩ ያልታወቀ ንብረት ይዟል ወይም ደግሞ ምንጩ ያልታወቀ ንብረት አለው ልንል የምንችለው መቼ ነው የሚለውን ጥያቄ በምንጠይቅበት ሰዓት እንግዲህ በግልጽ ተቀምጧል ማለት ነው። የተከበራችሁ ተመልካቾች፣ ይህም እንግዲህ አንድ ሰው አሁን ያለው ሀብት፣ አሁን ያለው ንብረት ከዚህ በፊት ቀድሞ ከነበረበት ስራ ወይም ደግሞ በሌላ መንገድ ከሚያገኘው ጥቅም ወይም ደግሞ ሲያገኝ ከነበረው ህጋዊ ገቢ ጋር የማይመጣጠን ከሆነ ነው ማለት ነው። የተከበራችሁ ተመልካቾች፣ እንግዲህ አንድ ሰው የሆነ ሰራተኛ ሊሆን ይችላል ወይም ደግሞ በሆነ ስራ ውስጥ ተሰማርቶ የሚገኝ ሰራተኛ ሊሆን ይችላል ማለት ነው። የተከበራችሁ ተመልካቾች፣ እንግዲህ ይህ ሰራተኛ አሁን ይዞት የሚገኘው ንብረት፣ አሁን ያለው የኑሮ ደረጃው ከዚህ በፊት ሲሰራ ከነበረው ስራ ወይም ደግሞ አሁን እየሰራ ካለው ስራ ጋር ስናነጻጽረው እንግዲህ የማይመጣጠን ነው። ከፍተኛ የሆነ ንብረት ይዟል ማለት ነው። የተከበራችሁ ተመልካቾች፣ እንግዲህ ይህ ሰው ከዚህ በፊት በነበረው ጊዜ ወይም ደግሞ አሁን እየሰራ በሚገኘው ስራ ላይ እንግዲህ ደሞዝተኛ፣ ቀላል የሆነ ደሞዝ የሚከፈለው፣ ዝቅተኛ የሆነ ደሞዝ የሚከፈለው አካል ከሆነ፣ ነገር ግን ይዞት የሚገኘው ንብረት እጅግ በጣም ከፍተኛ ገንዘብ ሊያወጣ የሚችል ንብረት ይዞ ከሆነ ማለት ነው። የተከበራችሁ ተመልካቾች፣ ይህ እንግዲህ ምክንያታዊ ጥርጣሬ ያስነሳል ማለት ነው። ወይም ደግሞ ምንጩ የት ነው የሚል ጥያቄ ያስነሳል ማለት ነው። የተከበራችሁ ተመልካቾች፣ እንግዲህ ይህ አንዱ መስፈርት ነው ማለት ነው። ከዚህ በፊት ሲሰራ የነበረው ወይም ደግሞ ሰውየው እየሰራው ያለው ስራ ከያዘው ንብረት ጋር ሊያስገኝ አይችልም ማለት ነው። የያዘው ንብረት እጅግ በጣም ከፍተኛ የሆነ value ወይም ደግሞ ከፍተኛ የሆነ ጥቅም ያለው ነው። ሰውየው ደግሞ ይህንን መግዛት አይችልም ወይም ደግሞ ያንን afford ማድረግ አይችልም አሁን ባለው ህጋዊ ገቢ ምክንያት ማለት ነው። ስለዚህ የት አመጣኸው የሚል ጥያቄ ያስነሳል ማለት ነው። እንግዲህ ይህ የመጀመሪያው መስፈርት ሲሆን ሁለተኛው መስፈርት ደግሞ የኑሮ ደረጃውን ምንጭ በተመለከተ ምክንያታዊ የሆነ የወንጀል ጥርጣሬ በኖረ ጊዜ የዚህ አይነቱ የኑሮ ደረጃ ወይም ደግሞ ያለው ንብረት እንዴት ሊኖረው እንደቻለ ለፍርድ ቤት ካላስረዳ በስተቀር ንብረቱ ይወረሳል ይላል ማለት ነው። የተከበራችሁ ተመልካቾች፣ ይህ ማለት እንግዲህ ምን ማለት ነው? አሁን ያለው የኑሮ ደረጃ የወንጀል ጥርጣሬ ሊኖረው ይገባል ማለት ነው። ምክንያታዊ የሆነ ወንጀል ሰርቷል፣ ይሄ ሰውዬ ወንጀል ሰርቷል ሊያስብል የሚችል ምክንያታዊ የሆነ ጥርጣሬ ሊኖረው ይገባል። ምክንያቱም የኑሮ ደረጃው በጣም ልዩ ነው። ነገር ግን የሚሰራውን ስራ፣ ህጋዊ ስራውን ስንመለከት ወይም ደግሞ ከዚህ በፊት ሲሰራ የነበረውን ስራ በምንመለከትበት ሰዓት ይህንን ንብረት ሊያስገኝ የሚችል ስራ የለውም ማለት ወይም ደግሞ አሁን ያለውን የኑሮ ደረጃ ሊሰጠው የሚችለው ስራ የለውም ማለት ነው። የተከበራችሁ ተመልካቾች፣ ስለዚህ ይህ ሰው እንግዲህ ሁለት አይነት የሚያስጠረጥሩ ጉዳዮች አሉት ማለት ነው። ምንጩ የት ነው ሊያስብል የሚችል ጉዳይ ማለት ነው። የተከበራችሁ ተመልካቾች፣ እነዚህም እንግዲህ አሁን ይዞት የሚገኘው ንብረት በመጀመሪያ ደረጃ ያ ንብረት መግዛት አይችልም ሰውየው፣ ያን ንብረት መያዝ አይችልም ማለት ነው። በሚሰራው ስራ ወይም ደግሞ ከዚህ በፊት ሲሰራ በነበረው ሙያው ያን ንብረት መያዝ ለሱ ከፍተኛ ነው ማለት ነው። እንግዲህ ሰውየው በተለያየ ምክንያት ዝቅተኛ የሆነ ገቢ ሊኖረው ይችላል ማለት ነው። አሁን ይዞት የሚገኘው ንብረት ግን እጅግ በጣም ከፍተኛ ዋጋ ያለው መሆን አለበት ማለት ነው፣ ቀድሜ እንደነገርኳችሁ። በሁለተኛ ደረጃ ደግሞ የኑሮ ደረጃው ተቀምጧል ማለት ነው። የኑሮ ደረጃው ደግሞ አሁን እጅግ በጣም ቅንጡ የሆነ ኑሮ ሊኖር ይችላል። ነገር ግን ከዚህ በፊት ሲሰራ የነበረው ስራ ወይም ደግሞ እየሰራ የሚገኘው ስራ እጅግ በጣም ዝቅተኛ የሆነ ገቢ ሊያስገኘው የሚችል ነበር ማለት ነው። እንግዲህ ይህንን አይነት ቅንጡ የሆነ የኑሮ ደረጃ እንዴት ልታገኝ ቻልክ የሚል ምክንያታዊ ጥርጣሬ የሚያስነሳ ከሆነ፣ ሰውየው ደግሞ በወንጀል ተሳትፎ የነበረ ለመሆን ምክንያታዊ ጥርጣሬ ካለ ማለት ነው፣ የተከበራችሁ ተመልካቾች፣ በቀጥታ ይህ ሰውዬ ንብረቱን እንዴት እንዳገኘው ምንጩን እንዲያስረዳ ይደረጋል ማለት ነው። በትክክል የማያስረዳና የማያሳውቅ ከሆነ እንግዲህ በቀጥታ ንብረቱ እንደሚወረስ ነው ማለት ነው አንቀጽ 5 ንዑስ አንቀጽ 1 የሚገልጸው ማለት ነው የተከበራችሁ ተመልካቾች። በሁለተኛ ደረጃ ደግሞ አንድ ንብረት ምንጩ ያልታወቀ ነው ልንል የምንችልበት እንግዲህ ህጋዊ ገቢ እንዳለው የሚያስረዳ የተመዘገበበት ስርዓት የሌለው ከሆነ፣ ያ ሰው ህጋዊ የሆነ ገቢ ያለው መሆኑ የሚያስረዳ ስርዓት የሌለው ከሆነ ማለት ነው። በሁለተኛ ደረጃ ደግሞ ገቢው አነስተኛ በመሆኑ ከግብር ነፃ የሆነ ሰው ማለት ነው፣ በቀጥታም ሆነ በተዘዋዋሪ ያለው ንብረት ወይም ደግሞ የኑሮ ደረጃው ከሚያገኘው ወይም ሲያገኝ ከነበረው ህጋዊ ገቢ ጋር የማይመጣጠን ከሆነ የዚህ አይነቱ የኑሮ ደረጃ ወይም ደግሞ ያለው ንብረት እንዴት ሊኖረው እንደቻለ ለፍርድ ቤት ካላስረዳ በስተቀር ንብረቱ ይወረሳል ማለት ነው። በዚህ ጉዳይ እንግዲህ ሁለት አይነት ነገሮችን እናያለን ማለት ነው። አንደኛ ህጋዊ የሆነ ገቢ እንዳለው የሚያስረዳ ስርዓት የለውም፣ የተመዘገበበት ስርዓት የለውም ማለት ነው። ያን ንብረት ያገኘበት መንገድ ህጋዊ ለመሆኑ የሚያስረዳ የተመዘገበው ነገር የለውም ማለት ነው። ወይም ደግሞ ይህ ሰው ገቢው አነስተኛ በመሆኑ ከግብር ነፃ ሆኖ ሊሆን ይችላል ማለት ነው። የተከበራችሁ ተመልካቾች፣ ገቢው አነስተኛ በመሆኑ ከግብር ነፃ የሆነ ሰው ደግሞ አሁን ከፍተኛ የሆነ የኑሮ ደረጃ ላይ ሲገኝ ወይም ደግሞ እጅግ በጣም ውድ ዋጋ ያለው ንብረት ይዞ ሲገኝ የት ነው ያገኘኸው የሚል ጥያቄ ስለሚያስነሳ ይህ አይነት ጥያቄ፣ ይህ አይነት ጉዳይ ንብረቱን ምንጩ ያልታወቀ ንብረት ያደርገዋል ማለት ነው የተከበራችሁ ተመልካቾች። ስለዚህ ይህንንም የኑሮ ደረጃውንና ያለውን ንብረት እንዴት ሊኖረው እንደቻለ ለፍርድ ቤት ካላስረዳ በስተቀር ንብረቱ እንደሚወረስ ህጉ በግልጽ ደንግጎ አስቀምጧል ማለት ነው የተከበራችሁ ተመልካቾች። ሌላው እንግዲህ እጅግ በጣም ማወቅ ያለባችሁ ደግሞ ምንጩ ያልታወቀ ንብረት ክስ የሚቀርብበት ጊዜና የገንዘብ መጠን ነው ማለት ነው። መቼ የተገኘ ንብረት ነው ወይም ደግሞ ምንጩ ያልታወቀ ንብረት ሊባል የሚችለው መቼ የተገኘ ሲሆን ነው ክስ ሊቀርብበት የሚችል፣ እንዲሁም የገንዘብ መጠኑስ ምን ቢሆን ነው፣ ማለትም የዛ የንብረቱ የገንዘብ መጠን ምን ያህል ቢሆን ነው ክስ ሊቀርብበት የሚችል፣ ምንጩ ያልታወቀ ንብረት ነው ተብሎ ክስ ሊቀርብበት የሚችል የሚለውንም ጉዳይ ማየት እጅግ በጣም አስፈላጊ ነው ማለት ነው። ይህም እንግዲህ በአንቀጽ 8 ንዑስ አንቀጽ 1 ላይ በግልጽ ተቀምጦ እናገኘዋለን ማለት ነው። ይህም እንግዲህ የሚለው ምንድነው? ይህ አዋጅ ተፈጻሚ ከመሆኑ በፊት ባሉት 10 ዓመታት ውስጥ ወይም ደግሞ ተፈጻሚ ከሆነበት ጊዜ ጀምሮ የተገኘ ምንጩ ያልታወቀ ንብረትን ለማስመለስ በዚህ አዋጅ መሰረት ምንጩ ያልታወቀ ንብረት ክስ ሊቀርብበት ይችላል ማለት ነው። ይህ ማለት እንግዲህ ምን ማለት ነው? አዋጁ ተፈጻሚ ከመሆኑ በፊት ባሉት 10 ዓመታት ማለት እንግዲህ አዋጁ ተፈጻሚ መሆን የጀመረው ሚያዝያ 24 2017 ዓ.ም ነው ማለት ነው። ወደኋላ እንግዲህ 10 ዓመት ይቆጠራል ማለት ነው። ይህ ማለት እንግዲህ ሚያዝያ 24 2007 ዓ.ም ጀምሮ የተገኙ ንብረቶች ማለት ነው እንግዲህ። ስለዚህ ሚያዝያ 24 2007 ዓ.ም ጀምሮ ከሚያዝያ 24 2017 ወደ ኋላ 10 ዓመት ስንቆጥር እንግዲህ ሚያዝያ 24 2007 ጀምሮ የተገኙ ንብረቶች ምንጫቸው ያልታወቀ ነው ተብሎ ከዚህ በፊት ቀደም ብዬ በነገርኳችሁ መስፈርት መሰረት እንግዲህ ሊያስጠረጥር የሚችል ጉዳይ ካለ እንግዲህ ምርመራ እንዲደረግበት ክስ ይቀርባል ማለት ነው የተከበራችሁ ተመልካቾች። ከዛም በተጨማሪ ደግሞ አዋጁ ተፈጻሚ ከሆነበት ጊዜ ጀምሮ ወደፊት ባለው ጊዜ ማለት ነው። ይህ ግልጽ የሆነ ነገር ነው ማለት ነው የተከበራችሁ ተመልካቾች። ሚያዝያ 24 2017 ጀምሮ አዋጁ ተፈጻሚ የሆነበት ጊዜ ማለት ነው። ከዛ ጊዜ ጀምሮ ወደፊት በሚገኙ ጊዜያት ማለት ነው ህጉ ተፈጻሚ ይሆናል ማለት ነው። ነገር ግን እዚህ ላይ አንድ ማወቅ ያለባችሁ በንዑስ አንቀጽ 2 ላይ የተቀመጠ የህግ ድንጋጌ አለ ማለት ነው። ይህም የህግ ድንጋጌ እንግዲህ በንዑስ አንቀጽ 2 ላይ የተቀመጠው ሲሆን የአዋጁን ድንጋጌዎች ተፈጻሚ ለማድረግ ወደኋላ 10 ዓመታትን በምንቆጥርበት ሰዓት እንግዲህ በዛ 10 ዓመታት ውስጥ ሊጠየቁ ወይም ደግሞ ክስ ሊቀርብባቸው የሚችሉ ንብረቶች የንብረታቸው ዋጋ ከ10 ሚሊዮን ብር በላይ ከሆነ ነው ማለት ነው የተከበራችሁ ተመልካቾች። ስለዚህ ንብረቱ የተገኘው ከሚያዝያ 24 2017 ዓ.ም በፊት ከሆነና የንብረቱ ዋጋ ደግሞ ከ10 ሚሊዮን ብር በታች ከሆነ እንግዲህ ክስ ሊቀርብበት እንደማይችል ህጉ በግልጽ ደንግጎ አስቀምጧል ማለት ነው። ይህንንም እንግዲህ ማወቅ አለባችሁ ማለት ነው። ከሚያዝያ 24 2017 በኋላ ያሉት ግን የንብረቱ ዋጋ ከ10 ሚሊዮን ብር በታች ቢሆንም እንኳ ክስ ሊቀርብበት እንደሚችል ህጉ ደንግጎ አስቀምጧል ማለት የተከበራችሁ ተመልካቾች። በመቀጠል እንግዲህ ምንጩ ያልታወቀ ንብረት ተገኘ ብሎ ካሰበ በኋላ አቃቢ ህጉ እንግዲህ ክስ ከመመስረቱ በፊት ያለውን process እናያለን ማለት ነው የተከበራችሁ ተመልካቾች። አቃቢ ህጉ እንግዲህ ምንጩ ያልታወቀ ነው ብሎ የጠረጠረውን ማንኛውም ንብረት ዝርዝርና የተገኘበትን አግባብ የሚያሳይ መግለጫ እንዲቀርብለት ሰውየውን ይጠይቀዋል ማለት ነው የተከበራችሁ ተመልካቾች። ይህ ማለት እንግዲህ ምን ማለት ነው? እንዲያስረዳ ማለት ነው። በመጀመሪያ ደረጃ የንብረቶችን ዝርዝር እንዲያመጣና ከዛም አልፎ ደግሞ የተገኘበትን አግባብ እንዴት እንዳገኘው፣ እነዛን ንብረቶች እንዴት እንዳገኛቸው የሚያሳይ መግለጫ እንዲያቀርብ ይጠየቃል ማለት ነው፣ ያ የተጠረጠረው ሰው ማለት ነው የተከበራችሁ ተመልካቾች። ይህንንም ማስረጃ የሚያቀርበው እንግዲህ በ2 ወራት ጊዜ ውስጥ ነው ማለት ነው። ለአቃቤ ህግ ዝርዝር ማስረጃዎችን በማያያዝ በጽሁፍ ማቅረብ ይኖርበታል ማለት ነው። በዛ 2 ወራት ውስጥ ያላቀረበ እንደሆነ እንግዲህ ውጤቱ ምንድነው የሚለው ጉዳይ እንግዲህ በንዑስ አንቀጽ 4 በግልጽ ተቀምጦ እናገኘዋለን ማለት ነው። ውጤቱ ምንድነው በምንልበት ሰዓት እንግዲህ ቀደም ብዬ እንደነገርኳችሁ ዝርዝር ማስረጃ እንዲያቀርብ የተጠየቀ ማንኛውም ሰው በተሰጠው የጊዜ ገደብ ውስጥ ካላቀረበ ንብረቱ ምንጩ ያልታወቀ ነው የሚል ግምት ይወሰድበትና አቃቤ ሕግ ንብረቱ እንዲወረስ ክሱን ለፍርድ ቤት ያቀርባል ማለት ነው። ዝርዝሩን የንብረቱን ዝርዝር በጽሁፍ ካላቀረበ እንዲሁም ደግሞ እንዴት እንዳገኘው ያ ንብረት የተገኘበትን አግባብ ህጋዊ የሆነ አግባብ አለው ወይስ የለውም የሚለውን ለማወቅ ማለት ነው። የተከበራችሁ ተመልካቾች፣ የተገኘበትን አግባብ ካላስረዳ ክሱ ይቀርብበታል ማለት ነው። ስለዚህ ንብረቱ ሊወረስ የሚችልበት አግባብ ይኖራል ማለት ነው በህግ። እንግዲህ የተከበራችሁ ተመልካቾች፣ ለዛሬ ያዘጋጀሁላችሁ የህግ መረጃ ይህንን ይመስላል ማለት ነው። እንግዲህ አዋጁ እጅግ በጣም ሰፊ በመሆኑ እንግዲህ ለዛሬ ይህንን ልበላችሁና በቀጣይ ቪዲዮዎች ደግሞ የተለያዩ ጠቃሚ ናቸው ብዬ ያሰብኳቸውን የህጉን ድንጋጌዎች አንድ ባንድ የምነግራችሁና የማስረዳችሁ ይሆናል ማለት። የተከበራችሁ ተመልካቾች፣ ቻናሉን subscribe ማድረግ ቪዲዮውንም like ማድረግ እንዳይረሳ ማለት ነው። እስከሚቀጥለው ጊዜ ሰላም ሁኑ።